ከዚህ ልጅ ጋር ባትሳፈጥ ይሻላል። በኋላ ዳይመንድ ያድነኛል ምናምን ብለህ በእኔ ተማምነህ ከሆነ ማለት ነው እኔ አላዳምጥም። እኔ ለራሴ ወደ ለአዴ ጉልበቴን እየሰበሰብኩ አይኸውልህ፣ እንደዚህ እንደ እንትን እንደዚህ አበጥሮ አበጥሮ ነው የሚለቀው።
ና ተነሳነች ና።
ቆይ ምንድን ነው ጥድፊያው? ልጁን ወዴት ልትወስጂ ነው ደግሞ?
ቆይ እባክሽ ምንድን ነው ችግሩ?
ምንም ችግር የለውም፣ ግን በቃ ስትጠጋኝ ሰውነቴን ውርር ይለኛል፣ እጨነቃለሁ።
አይ አደይ፣ እሺ በቃ እንደዚህ የምትጨነቂ ከሆነ ምንም ነገር ሊቀር ይችላል።
ምግቡ ደርሷል እኮ።
እና በማቀራረብ ላግዝሽ?
ችግር የለውም፣ አንተ ሳልሆን
እኔ አላውቅም።
እሺ እንዳሉ እኔማ የዛ የወዳጃችን የዝናቡ ልጅ ነው ብዬ ነው።
አሁን ወዳጅ ብሎ ነገር አያስፈልግም። ዝናቡ ሞቷል። ንብረታችንን የመጣ ዘራፊ እዚህ አካባቢ ማየት አልፈልግም። አሁኑኑ የአበበ ጉዳይ ጨርሱ። ምንም ስህተት
ጥላ አጥለኝም። ምናልባት አበበ መምጣቱ ሊያገባኝና ከሰው ሁሉ በላይ ሊያደርገኝ ይሆናል። ተመስገን።
በቃ የለም። አንድ መኪና ነው የነበረው፣ እሱም የለም።
አደይ ኪንጎ ጥሎኝ አይሄድም። እኔ እኮ ስለተናደድኩበት እንጂ እወደዋለሁ። አደይ ይኸውልሽ፣ ላጣው አልፈልግም።
ሰላም ሰላም ቻናሌት ቤተሰቦች እንዴት ናችሁ? እንግዲህ ኪንጎና ዳይመንድ ገጠር ገብተዋል ማለት ነው። የአበበ ልጅ አበበ ነው መሰለኝ ስሙ ማለት ነው። እሱን አግኝተውታል። ፍቅር እንግዲህ ቤት ቤቱን እየተንጎዳጎደች ነው። ግን ምጥኔ በጣም አሳዘነችኝ። እንደዛ ትሆንበት፣ እንደዛ ትፈነጭበት፣ ስታለስበት፣ ስታባርረው በቃ የማታደርገው ነገር የለም። ግን ይሄ ሁሉ የእሷ ፍቅር ነው። ፍቅር ስላደረባት ነው እንደዚህ የምታደርገው። ግን ሲሄድ ማለት ነው ሲሄድ የምትሆነውን አሳጣት። እኔ እኮ የምቆጣውም የምመታው ሁሉን ነገር የማደርገው ስለምወደው ነው። እኔ ወደዋለሁ። ለምንድን ነው ገጠር የሄደው ብለል እያለች እንግዲህ አውቶቢስ ተራ እየሄዳ እየፈለገችው ነበረ። ግን እነሱ ገጠር ገብተዋል ማለት ነው። እንግዲህ እኔ የሚመስለኝ ኪንጎ ገጠር ገብቶ ያችን ቆንጅየዋን ልጅ ቀዩዋን እሷ ላይ ፍቅር ይጥላል። እርግጠኛ ነኝ እሷና እሱ አንድ ላይ መሆናቸው አይቀርም። አደይን ረስቶ እሷን ነው የሚያፈቅረው፣ ምጥኔን ሳይሆን ያችን ልጅቷን አበባ አይፈልጋትም። ወስደው ነበረ። የአደይ እህት ብርሃን ና አላሳይህ የድሮ ከንፈር ወዳጅህን ብላ ሄዳ አሳይታው ነበረ፣ ወስዳው ነበረ። እሷ ጋ ቆይ ላንጣልሽ ብላ ወደ ቤት እየበረረች ሄዳ እሱን ይዛው ስትሄድ ልክና እንጂ ቀፈኝ፣ እኔ እኮ የከንፈር ወዳጄ የልጅነትህ ነኝ ናቀፈኝ ስትለው አላቅፍም ነው ያለው። እንዴት ነሽ ደህና ነሽ ብሎ ዝም ነው ያላት። እሱ ብርሃንን ይወዳል፣ እሷን ሳይሆን ብርሃንን ነው የሚወደው እሱ ማለት ነው። እኔ በፊት እንግዲህ በልጅነት ምን እንዳደረጉ አልታየም፣ ግን አሁን ላይ ብርሃን ናት ለእሱ ማለት ነው። እንግዲህ የተቀመጠውም እነሱ ቤት ነው። እናትየዋ ከዚህ ቤት እንዳትሄድ ከዚህ ቤት እንዳትወጣ ከወጣህ ታውቃለህ ያጠፉሃል ብለዋለች። እሱም ያውቃል እንደሚያጠፉት። እንግዲህ የአደይ አባት በጣም አረመኔና ጨካኝ ነው። የብዙዎችን መሬት እየነጠቀ እያረሰ እኔ ለብቻው ምን እንደሚያደርገው አላውቅም። ከዛን በኋላ እንግዲህ የአደይ አባት ይሄ አበበን እንዲወገድ አዟቸዋል። እነኛን ከዚህ ቀደምም አዟቸው ነበረ። እስካሁን ድረስ ምንም አላደረጉት። እንዲህ እኮ የዛ የጓደኛችን ልጅ ነው፣ እንዴት አድርገን እናስወግደዋለን ብሎት ነበረ ጫኔ። አይ ነገርኩህ፣ አዘዝኩህ፣ እኔ ነኝ አዘዝኩህ፣ ይህንን አስወግዱት፣ ተዝህ አካባቢ አጥፉት፣ ወይም ጥሎ ይሄድ ወይም ደግሞ እናንተ የምታደርጉትን ታውቃላችሁ ብሏቸዋል። እንግዲህ አዟቸዋል። ከዚህ ቀደም አዟቸው ነበረ፣ ምንም አላደረጉትም። አሁን ደግሞ ሌላኛ ከጫኔና ከእንትና ውጭ ሌላ ሰው ሶስተኛ መጥቷል። ለሱ ነግሮታል። እንግዲህ እነ ጫኔን አማክርና ይህንን አበበ የሚባለውን በንብረታችን ላይ ስለመጣ ወደዛ ማስወገድ አለብን ያለው እንግዲህ ትዕዛዝ ሰጥቷል ሰውየው። እንደዚህ ሆኖ እንደዚህ ደግሞ ትልቅ ሰው ሆኖ ሽማግሌ ሆኖ የሰውን ነፍስ ለማጥፋት ይሯሯጣል ማለት ነው። እንግዲህ እስከ መቼ እድሜው ቆይቶ ምን ያክል እንደሚበላና ምን ያክል እንደሚቆይ የፈጣሪን ነው የሚያውቀው እንጂ እሱ አይደለም። ግን ሰውየው አሁንም ተንኮል ነው የተማረው ማለት ነው። አዴ እንግዲህ አዴ እና ዴቭ በጣም በሚገርም ሁኔታ ፍቅራቸው ጥሩ ነው። ነገር ግን የዴቭ ቤተሰቦች እስካሁን ድረስ ምንም አያውቁም። እንዴት ሰራተኛ ታገባለህ ብለው መቃወማቸው አይቀርም። ግን እሱ እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ይላል። እሷና እሱ ምንም እስካሁን እንከን የለባቸውም። እንከን ምንም በውስጥ በመካከላቸው ምንም አልገባም። ግን ቤተሰቦቹ ሲያውቁ በፍጹም አይቀበሉትም። ሊሊ የባቡሬን እናት አሳክማለሁ፣ በቃን ያሳክማቸዋለሁ፣ በሽታቸውን ማወቅ አለብኝ። እንደዚህ እኮ ነው መኖር የለባቸውም፣ አንተንም ማስታወስ አለባቸው ብለው ነበረ ባቡሬን። ባቡሬ አይ ይቅርብሽ፣ እሷ ትጠጋሽና ከዘን በኋላ በድንጋይ ትፈነክትሻለች፣ ደግሞ መዘዛ አልገባም አርፈሽ ተቀመጪ ብሏት ነበረ። እሷም አልተቀመጠችም፣ አርፋ ሄዳ እሷ ጋር ምንድነው ችግርሽ፣ ምንድነው የሚያመሽ ስትላት እኔ የሚያመኝ ወንዶችን ሳይ ነው ነው ያለችው። እንግዲህ ወንዶች ምን እንዳደረጓት ከዚህ ቀደም በፊት ህይወቷ ምን እንዳደረገች የሚታወቀው ነገር የለም። የምጥኔን አባት አግብተው ነበረ። ሁለቱንም አብራ ነበረ ያሳደገቻቸው ምጥኔንና ባቡሬን ማለት ነው። እንግዲህ ይቺ ገጠር ያለችዋ ልጅ አዲስ የመጣችው በጣም ነው የምታምረው። እነ ጫኔ አይፈልጓትም። ማለትም እንግዲህ ከዚህ ቀደም ከአበበ ጋር የሆነ ንክኪ ስላላት አንቺ ተንግዲህ ወዲያ ባዶ ነሽ፣ ክብር የለሽም፣ ማንም አያገባሽም፣ አርፈሽ ትቀመጫለሽ እያሉ ነበረ። እንግዲህ እነ ጫኔ እና አለልኝ እንግዲህ እንተ ህግ ማን ነው ክብር የሌላቸውን ሴቶች አይፈልግም። ክብር ስላቸው ድንግልና ማለት ነው። ድንግልና የሌላቸውን ሴቶች አይፈልግም። ነሀርጓት ነው ዝም ብሎ ጥሏት ያለፈው ማለት ነው። ተንግዲህ ወዲህ አንቺ ማንም አይፈልግሽም፣ ማንም አያገባሽም ብሎ ነው ጥሏት የሄደው ማለት ነው። ልጅቷም አበበ ከመጣማ ተሱ ጋር ነበር ንክኪ ያለኝ፣ አበበ ተመጣ አበበ ያገባኛል እያለች ነበረ ለብቻዋ። እንግዲህ ሽቅብ አንጋጣ ደግሞ ጥርስሽ ላይ ምን እንዲል ነው የሰገሰጉብሽ እያለቻት ነበረ። እንግዲህ በገጠር ብዙም አይታወቅም ይህ ጥርስ ላይ እንደዚህ ሽቦ ሲሰገሰግ ማለት ነው። ከዚያን በኋላ እሷ እኔ እንጃ ከተማ ሄጄ ነበረ፣ እዛ ሄጄ ጥርሴ ላይ እንደዚህ ሰግስገውበታል፣ ከዚህ ሳምንት እናወልቅልሻለን ብለውኛል ነው ያለችው። እንግዲህ ልጅቷ በጣም የምትገርም ናት ማለት ነው። የገጠሬ አይደሉም ሁሉም፣ ባይገርማችሁ የገጠር ላይ አይደሉም ሁሉም የከተማ ናቸው። ያው በገጠር ስለሄዱ ነው። እችን ሴትዮዋን የምታውቋት ከሆነ በጣም ብዙ ድራማዎችን የምትሰራ ሴት ናት። ያዴ እናት የተባለችው ማለት ነው። ብዙ ድራማ ላይ አያታለሁ። እናንተም እርግጠኛ ነኝ ታዋታላችሁ። እና እንደውም ታስታወሳችሁ የጽናት ድራማ ላይ ያለችው ልጅ እናት ናት፣ አንደኛው ድራማ ላይ ማለት ነው። ውድ ተመልካቾቻችን እንግዲህ በዚህ ቪዲዮ እንደምናየው ከሆነ የአደይ አባት ይከሰሳል፣ የወሰደውን ንብረት በሙሉ ይመልሳታል ማለት ነው። ወደደም ጠላም ይመልሳታል። ዳይመንድና ኪንጎም እንግዲህ ያው ጠንክረው ካበበ ጋር ሶስት ከሆኑ ማንም አይነካቸውም ማለት ነው። አበበ ብቻውን ነበረ። እንግዲህ አበበም ጠርቶት ዳይመንድን ቶሎና ብሎት እንግዲህ አምጥቶታል። ሶስቱም አንድ ላይ ተሆኑ መሬታቸውን ንብረታቸውን ያስመልሳሉ ማለት ነው። ሌብነቱም ይቀራል የዳይመንድ። ቤዛ እንግዲህ የሆነ ገንዘብ አታላ ከሴትየዋ እናቴ ታማለች ማሳከሚያ ስጭኝ ብላ ልትወስድ ነበር አመጣጧ። ነገር ግን ሌላ ወጥመድ አጠመዱላት ማለት ነው። እንግዲህ አሹ ብልሹ አሹ አንበሳው አስሯታል ማለት።